በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላመ ክርስቶስ ይብዛላችሁ ውድ የእናንተ ቲዩብ ተከታታዮች፣ እንደምንስ አላችሁልኝ? እንደምንስ ቆያችሁልኝ? ባላችሁበት ክርስቶስ ሰላሙ ፍቅሩ ብዝዝት ይበልልኝ ውዶቼ። እንኳን አደረሳችሁ ለጾመ ነነዌ ማለት ነው። ትልቁ አብይ ጾም ደግሞ መጥቶ እግዚአብሔር አምላክ በሰላም አስጀምሮ በሰላም እንዲያስፈጽመን እሱ መልካም ፈቃድ የሆነን ሀገራችንም ሰላም አድርግልን፣ ያለንበትም አገር እሱ ይጠብቅልን እላለሁ። ዛሬ የመጣሁበት ወይም ላጋራችሁ የወደድኩት ነገር ቢኖር ስንት አይነት ክርስቲያኖች አለን ወይም አሉ የሚለው ነገር እንማማራለን ማለት ነው። እዚህ ጋር ዛሬ በመጣሁት ርዕስ ላይ ስንት አይነት ክርስቲያኖች የሚለው እኔ አምስት ክርስቲያኖች አሉ ብዬ ያወጣሁትን አሉ ከአባቶች ካነበብኩት ላጋራችሁ የወደድኩት ማለት ነው። እና ደግሞ ከየትኞቹ ክፍል ነው የምንመደበው? አንደኛ ነን፣ ሁለተኛ ላይ ነው፣ ሶስተኛ ክርስቲያኖች ላይ ነው፣ አራተኛ ላይ፣ አምስተኛ ላይ የሚለው ነገር ደግሞ ራሳችንን እንድንፈትሽ የሚያደርገን ዝግጅት ነው እላችኋለሁ ውዶቼ። በመቀጠል ደግሞ እኛን ራሱ ይህንን ነገር ስናደምጥ ራሳችን እንድንፈትሽ ያደርገናል ማለት ነው። እኔ የምናገርበትን እዝነ ልቦና እናንተ እኔ የምናገርበትን አንደበት እናንተ የምታዳምጡበትም እዝነ ልቦና እግዚአብሔር አምላክ አብሮ ያብራልን እላለሁ። እንግዲህ ያው የመጣሁበት ርዕስ ላይ እገባለሁ ማለት ነው። አንደኛው ክርስቲያን የሚባለው ዘወትር ከቤተ ክርስቲያን የማይለይ፣ በየቀኑ እግሮቹ ወደ ቤተ ክርስቲያን የሚገሰግሱ፣ ጠዋት ኪዳን፣ ከሰዓት ቅዳሴ፣ ማታ ሰርክ ጉባኤ የማይቀር፣ ዘወትር የሚጸልይ፣ የሚጾም፣ ስርዓት ቤተ ክርስቲያን ጠብቆ የሚኖር የሆነ፣ ቤተ ክርስቲያንን የሚችለውን የሚያገለግል፣ ቤቱ ካህናት የባረኩት የሚቆርብ፣ አስራት በኩራቱን የሚያወጣ፣ ክርስትና በተግባር የሚገልጠው ሰው ነው ይላል። ይሄ አንደኛው ክርስቲያን የሚባለው ሰው ነው ማለት ነው። ሁለተኛ ደግሞ ክርስቲያን የሚባለው ሰው ደግሞ በሳምንት አንድ ቀን እሁድ እሁድ ብቻ ቤተክርስቲያን የሚሄድ፣ በሳምንት አንድ ቀን የሚጸልይ፣ 6 ቀን ሙሉ ቤተክርስቲያን ትዝ የማይለው፣ በሳምንት ቅዳሴ በሳምንት አንድ ቀን መጥቶ ስርዓቱ እስኪፈጸም መቆየት ያቃተው፣ ከመንፈሳዊ ይልቅ ዓለማዊ የሚያደላ ነው ይላል። ይሄ ሁለተኛ ሰው ነው ማለት ነው። ሁለተኛ ክርስቲያን የሆነ ሰው ነው ማለት ነው። ሶስተኛ ነገር ደግሞ ሶስተኛው ክርስቲያን የሚባለው በወር አንድ ብቻ ወራዊ በዓላት ቆጥሮ ወደ ቤተ ክርስቲያን የሚሄደው፣ የመድኃኔዓለም፣ የማርያም፣ የገብርኤል ወዘተ ዓመታዊ ወይም ወራዊ ክብረ በዓላት በሚከበርበት ሰዓት በዓላቶችን አስመልክቶ ብቻ የሚሄድ ነው ማለት ነው። እና ሶስተኛው ይሄ ነው ማለት ነው። ዛሬ እኮ መድኃኔዓለም ነው ቤተክርስቲያን ሊሄድ ብሎ ቀን ቆጥሮ የሚሄድ፣ 29 ቀን ነው ብሎ ቤተክርስቲያን የረሳ፣ ኪዳን አድርሶ የማያውቅ፣ ወንጌል ቁጭ ብሎ የማይማር፣ የማያስቀድም፣ በወር አንድ ቀን ብቻ ቤተክርስቲያን ደርሶ የሚመለስ፣ ለጸሎት ጊዜ የሌለው፣ ቤተክርስቲያን አገልግሎት የማይሳተፍ፣ የነፍሱን አባቱን ስም እንኳን የማያውቅ፣ የነፍሱን አባትህን ማን ነው ተብሎ ቢጠየቅ እንትና እነንትና እንትና ማን ነው ማን ነበር ረሳሁት የሚል፣ የነፍስ አባቱን ቢያገባ ሲመልስ ሲወልድ ሲያገባ ሲወልድ ሰው ሲሞትበትም ብቻ የሚፈልግ፣ ቤቱን አስባርኮ ጸበል አስረጭቶ የማያውቅ፣ በልምድ ብቻ የሚኖር ነው። አራተኛው ክርስቲያን የምንለው በዓመት አንድ ቀን በንግስ ጊዜ ቤተክርስቲያን የሚሄድ፣ ዛሬ የዓመቱ ገብርኤል ነው፣ ዛሬ ጥምቀት ነው ብሎ የሚሄደው፣ 364 ቀን ከቤተ ክርስቲያን ቀርቶ በዓመቱ አንድ ቀን ትዝ የሚለው፣ የበዓል ሰው የሆነ፣ የነፍስ አባት የሌለው፣ የሰበካ ጉባኤ መታወቂያ የሌለው፣ ጸሎት አድርጎ ኪዳን አድርሶ ቅዳሴ አስቀድሶ ጾምን ጸልዮ ንስሐ ገብቶ የማያውቅ፣ ኳስ ሲደግፍ፣ ፊልም ሲያይ፣ ሲያይ፣ chat ሲያደርግ፣ pool ከረምቡላ pool ሲጫወት ጊዜውን በማባከን ራሱንም በዓለማዊ ነገሮች busy ያደረገ፣ ቤተክርስቲያን እንሂድ ሲሉት busy ነኝ የሚል፣ 2 ሰዓት ሁሉ ቁጭ ብሎ ኳስ የሚደግፍ፣ ፊልም የሚያይ፣ ለስላሳ ደቂቃ ወንጌልን መማር የሚሰለቸው፣ ዓለም እንቃ እያያዘችው ዓለም አንቃ እየያዘችው በሚያልፈው ነገር የሚታለለው፣ ከመንፈሳዊ ነገር የራቀ ነው። አምስተኛው ክርስቲያን በሕይወቱ ቤተ ክርስቲያን የማያውቅ ነው። ክርስቲያን የተባለ እናቱ አዝላ ካመጣችው በኋላ ደግሞ ያልመጣ፣ ለጠንቋይና ለጣዖት ሲገበር የኖረ፣ በባዕድ አምልኮ ተተብትቦ ተይዞ ቆሌ ጨሌ እያለ ኑሮ ሲሞት ለመቅበር ሰዎች ቤተ ክርስቲያን ክርስቲያን ነው ብለው አስክሬኑን ወደ ቤተ ክርስቲያን ያመጡት፣ ስሙ ብቻ ክርስቲያን የተባለ፣ የክርስትና ስራ ሰርቶ የማያውቅ፣ በእርሱ ምክንያት ከሰበካ ጉባኤ ጋር ግጭት፣ ጭቅጭቅና ግጭት የሚያስነሳ፣ ሰበካ ጉባኤው ስለማያውቀው አይቀርብም፣ የክርስቲያን አባል አይደለም ሲል ዘመዶቹ ጎረቤቶቹ ክርስቲያን ነው ይቀበር ብለው የሚከራከሩለት ሰውን ግራ የሚያጋባ ከንቱ የሆነ ሰው ነው። አንተ ሰው ቃል እግዚአብሔርን ተማር፣ ባትለወጥ ዝም ብለህ ተማር። ይሄ ሁል ጊዜ ተማር፣ ሁል ጊዜ ተማር። ላትስተካከል ትችላለህ፣ ላትለወጥ ትችላለህ፣ ግን ተማር። ቢያንስ ቢያንስ ጥሩ ሰው እንኳን ባትሆን ራስህ ለመውቀስ የምትችልበትን አቅም ታገኛለህ። ካልተማርክ ግን ራስህን እንኳን መውቀስ የምትችልበትን አቅም አታገኝም። ስለዚህ ተማር። ስትማር ቢያንስ ኃጢአት እንኳን ስትሰራ ራስህን እየወቀስክ ትሰራለህና ይህችን የንስሐ በር ትሆናለችና አንድ ቀን ወደ ንስሐ ትመራሃለች። ቅዱስ ዮሐንስ አፈወርቅ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር ለዓለመ ዓለም አሜን። ውዶቼ ስላዳመጣችሁ በጣም እጅግ አድርጌ ነው የማመሰግነው። ይኸው ያቀረብኩላችሁ ነገር ይሄንን ይመስል ነበር ማለት ነው። ያው አምስት አይነት ክርስቲያን እንዳለ፣ በተጨማሪም ደግሞ በአምስት አይነት ክርስቲያን ሰው ደግሞ እኛ የትኞቹን የምንመደበው ብለን፣ ከአምስቱ የትኛውን የምንመደበው ብለን ራሳችንን እንድንመረምርበት እንድናውቅ የሚረዳ ነገር ስለሆነ እኔ ከአባቶች ከጻፉልኝ ትንሽ በኃጢአተኛውና ኮልታፋ አንደበቴ ላቀርብላችሁ ስለወደድኩ እኔም ስለተማርኩበት ለእናንተ ይጠቅማችኋል ብዬ ላቀርብላችሁ ወድጃለሁ ማለት ነው ውዶቼ። እስከ መጨረሻው ስለተከታተላችሁኝ በጣም እጅግ አድርጌ ነው የማመሰግነው። እግዚአብሔር አምላክ አክብርልኝ። እንግዲህ ይሄንን channel like፣ share፣ subscribe በማድረግ እግዚአብሔር አምላክ ቢወድና ቢፈቅድ ድምፅ አልባ ሆነው የተቀመጡት፣ በየቦታው ድምፅ አልባ ሆነው የተቀመጡት እናቶች፣ አባቶች፣ ቤተክርስቲያን በሳምንት አንዴ ዕጣን ጧፍ አጥተው ተዘግቶ የእግዚአብሔርን ቃል የማይነገርባቸው ቤተክርስቲያን ተብሎ የተጠሩ ብዙ ቦታዎች አሉና ቢቻለን ቢቻለን እንድንደርስላቸው ከጎኔ ድጋፍ እንድትሆኑኝ በአክብሮት እጠይቃለሁ ማለት ነው። እና ባላችሁበት ሰላማችሁ ይብዛልኝ። ስላዳመጣችሁ አመሰግናለሁ።